የምትመለከቱት ይህ ከመረብ ስቱዲዮ የ YouTube channel በየጊዜው የሚለቀቅላችሁ አዲስ ነገር የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው አዲስ ነገር ይዘን ብቅ ብለናል። እስከ ፕሮግራማችን መጨረሻ አብራችሁን ተከታተሉ። ለ YouTube ቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን እኛን የመቀላቀል መብታችሁ የተጠበቀ ነው። መልካም ቆይታ። በዛሬው ቪዲዮ በተለይ ደግሞ ለዩቱበሮች በጣም ወሳኝ የሆነ ነገር ይዤ ብቅ ብያለሁ። ብዙ ጊዜ YouTube ላይ ተመልካቾች ልናገኝ አልቻልንም። ቪዲዮ post እናደርጋለን፣ ነገር ግን ተመልካቾቻችን ጋር subscriber ኦቻችን ጋር ቪዲዮአችን እየደረሰ አይደለም። ምን ይሻላል? ተመልካች ለማግኘት ምንድነው ማድረግ ያለብን ለምትሉ ሰዎች ገራሚ ገራሚ የሆነ መፍትሄ ይዤላችሁ መጥቻለሁ። ምክንያቱም ብዙዎቻችን 2000ም፣ 3000ም፣ 5000ም እንዲሁም ደግሞ 10,000ም subscriber ኦች እያሉን ነገር ግን ቪዲዮአችን በጣም እይታው የወረደ ነው። ለዚህ ደግሞ ምንድነው፣ ምን ይሻላል፣ ቪዲዮአችንን በስንት ሰዓት ላይ ነው መልቀቅ ያለብን የሚለውን ወሳኝ ነገር ዛሬ እነግራችኋለሁ። ስለዚህ ቪዲዮአችንን መልቀቅ ያለብንን ሰዓት YouTube Studio እኮ ለሁላችንም recommend ያደርግልናል። በጣም ቀላል ነገር ነው። ቪዲዮአችንን በስንት ሰዓት መልቀቅ እንዳለብን YouTube Studio application በግልጽ አስቀምጦልናል። በዚህ ልክ ቪዲዮአችንን እየለቀቅን ውጤታማ በአጭር ጊዜ ውስጥ ከፍተኛ ውጤት ማግኘት እንችላለን። ስለዚህ YouTube Studio ቪዲዮአችንን በስንት ሰዓት ነው እንድንለቅ የሚፈልገው የሚለውን በዛሬው ቪዲዮ እንመለከታለን። ስለዚህ ቀጥታም YouTube application ወዳላችሁ ስልካችሁ ላይ ወዳለው ወደ YouTube application በቀጥታ ትሄዱና እኔ ጋር እንደምታዩት ይሄውና YouTube Studio application ኣችሁ ውስጥ በዚህ ልክ እንደገባችሁ ቀጥታ ምንድን ነው የምታደርጉት? አሁን እንዳልኳችሁ ቪዲዮ የመልቀቅ ያለብን በስንት ሰዓት ነው የሚለውን ማወቅ ስለምንፈልግ ቀጥታ ወደዛ እወስዳላችሁ። ቀለል ባለ አረዳድ፣ ቀለል ባለ አገላለጽ ቀጥታ YouTube Studio recommend የሚያደርግልንን ሰዓት አስረዳችኋለሁ። በዚህ ልክ እዚህ ጋር እንደመጣችሁ YouTube Studio ኣችሁ በዚህ ልክ ነው የሚከፍተው። YouTube Studio ኣችሁ በዚህ ልክ እንደከፈተላችሁ ከስር ያስቀመጠላችሁ አምስት አማራጮች አሉ። ይሄው እዚሽ ጋር እንደምታዩት ከዚያ በኋላ content የሚል አለ፣ ከዛ analytics የሚል አለ፣ ከዛ communicate የሚል አለ፣ ከዛ መጨረሻ ላይ earn የምትላለች። አሁን እኛ የምንፈልገው YouTube በስንት ሰዓት ነው መልቀቅ ያለብን የሚለውን ስለሆነ ያንን ወደሚያሳይልን አማራጭ እናልፋለን። እዚህ ጋር አሁን የሚያስፈልገን analytics የሚለው እዚሽ ጋር መሀል ላይ ያለችዋ ናት። መሀል ላይ ያለችዋ analytics የምትላለች፣ ወደ እሷ ቀጥታ እንሄዳለን። በዚህ ልክ click እንዳደረጋችሁ ወደ analytics ኣችሁ ይወስዳችኋል። Analytics ኣችሁን በዚህ ልክ እንደከፈተላችሁ አሁን ቀጥታ ምንድነው የምታደርጉት? ከላይ ያመጣላችሁ አማራጮች አሉ። እዚሽ ጋር እንደምታዩት ከላይ የመጣላችሁ አማራጮች አሉ። እነዚህ አማራጮች ምንድን ናቸው? አንደኛ trends የሚል አለ፣ ሁለተኛ overview የሚል አለ፣ ሶስተኛ content የሚል አለ፣ አራተኛ audience የሚል አለ እያለ ይቀጥላል። አሁን እኛ የምንፈልገው audience የምትለዋን ስለሆነ ቀጥታ ወደ audience ኣችን እንገባለን እዚህ ጋር እንደምታዩት። ስለዚህ audience የምትለዋን እነካታለሁ። በዚህ ልክ ወደ audience ኣችሁ እንደገባችሁ የምንፈልጋት ወሳኟ ነገር እቹትና እዚች ጋር "When your viewers are on YouTube" የሚል ነገር ታገኛላችሁ። እዚች ጋ ነው። እነዚህ ናቸው የኛ የምንፈልጋት ቁልፏ ነገር እዚች ጋ ናት ያለችው። ስለዚህ እሷን አንድ ጊዜ click እናደርግና ወደ ውስጥ እንገባለን። እዚች ጋ ቁልጭ አድርጎ YouTube ቪዲዮአችንን በስንት ሰዓት መልቀቅ እንዳለብን ያሳየናል። እንዴት ነው የሚያሳየን? እዚች ጋር እንደምታዩት የተቀመጡ ነጠብጣብ ነገሮች አሉ፣ ሰረዝ ሰረዝ የሚመስሉ ነገሮች። እነዚህ ናቸው እንግዲህ ሰዓታችንን ግልጽ ባለ ሁኔታ ቪዲዮ መልቀቅ ያለብንን ሰዓት የሚያስረዳን። እዚህ ጋር ያለው ሁኔታ ውስጥ አንድ እዚህ ሳጥን ውስጥ የሚታይ ነገር አለ። እዚሽ ጋር ጠቆር ብለው የሚታዩ ሰረዞች አሉ። እዚች ጋር ጠቆር ብለው የሚታዩ ግልጽ ደመቅ ብለው፣ ለምሳሌ እዚህ አካባቢ ላይ ነጭ ነው፣ ጭራሽ አይታይም። እዚህ ጋር ደግሞ ደብዘዝ ያለ አለ መሀል አካባቢ። ከስር ደግሞ እዚች ጋር ያለው ምንድነው? ደመቅ ያለ አለ። እነዚህ ቪዲዮአችንን መልቀቅ ያለብን ሰዓቶች ናቸው ማለት ነው። ደመቅ ያለው አብዛኛው የ YouTube subscriber ኦቻችን online ላይ የሚሆኑበት፣ YouTube ውስጥ የሚገኙበት ሰዓት ነው። ስለዚህ በዚህ ልክ ቪዲዮአችንን የምንለቅበት ሰዓት ነው ማለት ነው። ይሄ ሰዓት ስንት ሰዓት ነው? የኔ እንግዲህ እንደምታዩት የሁላችንም by the way ይለያያል። እኔ የኔውን እያሳየኋችሁ ነው። የእናንተ ስልክ ውስጥ ደግሞ ስትገቡ የእናንተ የሚጠቁርበት ቦታ ሌላ ሊሆን ይችላል። የኔ አሁን እዚሽ ጋር ከ5 PM ጀምሮ ቪዲዮን መልቀቅ ብጀምር ብዙ ሰዎች ጋር የመድረስ advantage አለው ማለት ነው። ይሄኛው የሚታየው 5 PM ይላል። ስለዚህ እዚች ጋር Sunday የምትላለች፣ Sunday እዚች ጋር 5 PM ላይ ብለቅ ቪዲዮ ብዙ ሰው ጋር ይደርሳል ማለት ነው። እንደገና Monday ሰኞ ዕለት በዚያው በተመሳሳይ ሰዓት፣ ማክሰኞ ዕለት በዚያው በተመሳሳይ ሰዓት፣ እሮብ ዕለት በዚያው በተመሳሳይ ሰዓት እያለ ይቀጥላል ማለት ነው። በዚህ ልክ ቪዲዮአችንን ብንለቅ በአጭር ጊዜ ውስጥ ብዙ ተመልካቾች ጋር፣ ብዙ ሰው ጋር እየደረስን ብዙ subscriber እንደምናገኝ YouTube Studio ኣችን ጥቆማ ያደርግልናል ማለት ነው። ስለዚህ በዚህ ልክ ቪዲዮአችሁን እየለቀቃችሁ YouTube ቻናላችሁን በአጭር ጊዜ ውስጥ ማሳደግና ብዙ ሰዎች ጋር ቪዲዮአችሁ እንዲደርስ የማድረግ አቅሙ ይኖራችኋል ማለት ነው። ጓደኞቼ፣ ሌሎች ጥያቄዎችና አስተያየቶች ካሉ በ comment ጻፉልኝ፣ ይደርሰኛል። የዛሬው ቪዲዮ ይህንን ይመስል ነበር። ቀጣይ በሌላ አዲስ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። YouTube ቻናላችንን subscribe ያላደረጋችሁ ቻናላችንን subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። መልካም ቆይታ።